ለማንኛውም ማለት ነው ትደውይለታለሽ፣ ታማልየዋለሽ፣ loud speaker ታደርጊዋለሽ፣ እዚሁ ታማልየዋለሽ። ቤት ነኝ ወይን እየጠጣው ነው አትመጣም ወይ ትይዋለሽ።
አንተ ቆይ እገልሃለሁ። አንቺ ውሻ ካልሽኝ እኔ ከማን ጋር እንደተጣላሽ አላወቅሽም። እሺ ቆይ አሳይሻለሁ። ሲጀመር ታውቂኛለሽ ደግሞ እሺ።
ቤተሰቦቼም ጋር እንዲሁም እናቴ ጋር እየሄድክ ያስቸገርካቸው እንደሆነ አውቃለሁ። ልከስህ እንደምችልም ማወቅ ይኖርብሃል። ለምንድን ነው እኔን የማታምነኝ? ቆይ እስኪ አናግረኝ።
ምንድን ነው? ኧረ ገደሉኝ። ህግ ባለበት ሀገር ጭራሽ እንዲህ ለአምስት ሊገልኝ። ወይኔ ወይኔ ገደሉኝ።
ለምሳሌ ሴቶችን ለባለ ሀብት ያቀርባል። አንተ ለምንድን ነው ሰው የሚያወራውን የምትሰማው? እኔ እኮ እየነገርኩ ነው አይደለ? ሰብለን የሚያውቃት ሰው የሚልህን የምትሰማው ወይስ እኔ ራሴ ሰብለ የምልህን የምታምነኝ?
ትሰሚኛለሽ? ከዚህ ነገር ጀርባ ማን እንዳለ አሁን በስነ ስርዓት ትናገሪያለሽ ማለት ነው።
እሺ።
ትናገሪያለሽ አትናገሪም? ትናገሪያለሽ አትናገሪም? ስምሽ ማን ነው?
እሺ።
ስምሽ ማን ነው?
እኔ ነኝ ሰብለ።
ውድ ተመልካቾቻችን እንግዲህ ጅል ነው ምን መስልሽ? ጅል ነው ምን መስልሽ? የሰብለን ፎቶ ላሳይሽ። ወጥመዳችን ውስጥ ነው ያስገባናት። ወጥመዳችን ውስጥ ገብተሻል።
እኔ ሁሉንም ነገር እነግርሃለሁ፣ ግን እዛም እዛም ማለቱን ትተህ መላኩን በእጅ ካስገባ ሁሉንም ነገር እንዳወቅኩ ቁጠር።
ቁጭ በይ፣ ቁጭ በይ።
እንዴ አገር ላይ አንድ ሰብለ ብቻ ነው እንዴ ያለው? እኔም ሰብለ ነኝ።
ቁጭ በይ። ነይ ነይ፣ ጠጋ በይ፣ ጠጋ በይ፣ አትንቀሳቀሽ።
እኔ ወስዳለሁ። አንተ ብቻ ነኝ ችግር ውስጥ እንዳትከተኝ በፈጠረ እባክህ ልለምን በፈጠረ።
ተነሽ ተነሽ ተነሽ፣ ቁጭ በይ፣ ቁጭ በይ።
በሰላም ነው። የት ነው ያለው? ቤት ብቻዬን ቁጭ ብዬ ወይን እየጠጣው ነበረ እና ሰው ፈለግኩኝ። አትመጣም? ግባ።
እንዴ ምንድን ነው መቅዲ፣ ብቻዬን አላልሽም እንዴ?
ሁሉንም ነገር ነው የምነግራቸው።
አንገትሽን ቆርጥልሽ ታውቂኛለሽ።
ዝም በል፣ ስነ ስርዓት።
እኔንም ያደረከኝን ጭምር ነው የነገርኩት።
አንቺ ችጋራም ለማኝ፣ ይሄ ሁሉ አድርጌልሽ አንቺ በቀን አንድ እንጀራ እንኳን መብላት እስከሚያቅትሽ ድረስ ለማቅሽ።
እስኪ ተመልከተው ምን እንደሚያክል። እስኪ እጁን የወይን ሰውዬ ይገለኛል እኮ።
ገና እገልሻለሁ። አንገት ገና አንገት ቆርጬ ለውሻ ብሰጥሽ።
ለደንበኞቻችን ፍላጎትና ምኞት ቅድሚያ ሰጥቶ የሚሰራው ዲኤምሲ ሪል ስቴት እስከ 2 ሚሊዮን ብር ቅናሽ የተደረገባቸውን የመኖሪያ ቤቶች ከተወዳጁ የሂልሳይድ መንደር ውስጥ የመጨረሻው በሆነው የዲያስፖራ ብሎክ ላይ አቅርበንሎታል። የቤቶን 60% ክፍያ በባንክ እየኖሩበት አሊያም አከራይተውት በ20 ዓመት ቀስ ብለው መክፈል ሲችሉ ቤቶን በ8% ቅድመ ክፍያ ማለትም ባለ አንድ መኝታን በ480 ሺህ ብር፣ ባለ ሁለት መኝታን በ840 ሺህ ብር፣ ባለ ሶስት መኝታን በ980 ሺህ ብር እንዲሁም ባለ አራት መኝታን በ1.2 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። ይህም ቪዲዮ አይተው ለሚመጡ 20 ደንበኞች ብቻ እስከ 30% የሚደርስ ታላቅ ቅናሽ አቅርበን እየጠበቅኖት ነው። በ0955 689067 ላይ በመደወል የዘመናዊ መንደራችን አካል ዛሬውኑ ይሁኑ።
ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቻናል ተመልካቾች እንደምን ቆያችሁ፣ ሚኪያስ ነኝ። ውድ ተመልካቾቻችን እንግዲህ ዛሬ ከአንድ ሰው ጋር በአንድ ሰው መኖሪያ ቤት ውስጥ ነው የምንገኘው። ወጣት ሰብለ እባላለሁ ነው ያለችን። እንግዲህ ሰብለ ግርማን እየፈለግኳት ነው ሰሞኑን በተፈጠረው ነገር በዛ ጉዳይ እንግዲህ ትጠቅመናለች የአይን እማኝ ናት ብዬ ብዙ ነገሮችን አስቤ ነው እሷን እየፈለግኩ ያለሁት። በመሀልም ታግታለች ድረስላት የሚል ነገር ሰምተን ስለነበር ነው። ውድ ተመልካቾች እንግዲህ በምናፈላልግበት ጊዜ አንድ ሰው ወደዚህ ቤት ይጠቁመናል። እንግዲህ ሰብለ የምትባለዋ ሴት እንግዲህ አለች፣ የትም አልሄደችም። ለምንድን ነው የውሸት ዜና የምታሰራጨው? ለምንድን ነው fake ነገር እንትን የምትለው አለኝ። ከፈለክ ቤቷን ልጠቁም እችላለሁ፣ እሷም ለ interview ፈቃደኛ ትሆንላለች ነው ያለኝ። በቀጥታ መጣው። በቀጥታ ስመጣም አው ሰብለ ነኝ፣ ሰብለ ግርማ ነኝ ብላ ነው ያስገባችኝ። It's okay ይሁን ብዬ እኔ መጀመሪያ ሰብለን እንግዲህ ሰብለ ግርማ መሆን አለመሆኗን እንግዲህ ለማረጋገጥ አንዳንድ ጥያቄዎችን ጠይቅሻለሁ። ራስሽንም በደንብ ለተመልካች ግልጽ አድርጊ። እስቲ እናውራ። ሰብለነሽ የምር ወይስ ምንድን ነው?
አዎ እኔ ሰብለ ነኝ፣ ሰብለ ግርማ ነኝ። ያው ስትመጣም እንዳገኘኝ ቤቴን ያገኘኝ ይህን ሌላ ሴት ሆኜ ሰብለ ግርማን እያስመሰልኩ እንደሆነም እንግዲህ ካንተ ነው እየሰማ ያለሁት። እንግዲህ ተመልካቾችም እንዲያውቁ ያህል እኔ ሰብለ ግርማ እባላለሁ። ሰብለ ግርማ ነኝ። ቤተሰቦቼም ጋር እንዲሁም እናቴ ጋር እየሄድክ ያስቸገርካቸው እንደሆነ አውቃለሁ። ልከስህ እንደምችልም ማወቅ ይኖርብሃል። እከስሃለሁም። ምክንያቱም እኔ በሌለሁበት ቤተሰቦቼን ሄደህ ማስቸገርህ ራሱ ይሄ ወንጀል ነው እና ይሄንንም ማወቅ ነበረብህ። ይሄን ስታደርግ መጠየቅ የምትፈልገውን ነገር እኔ ጋር መታ ቤቴ መጠየቅ ትችል ነበረ። እንግዲህ እኔ ሰብለ ግርማ ነኝ፣ እንደምታየኝ ቤቴን ያገኘኝ።
Okay፣ ይኸውልሽ የምር ሰብለ ከሆንሽ አንድ ነገር ላወራልሽ፣ ግን ውስጤም አሁንም ቅር ያሉኝ ነገሮች ስላሉ ነው። እሺ ጠፍታለች የሚለውም ነገርም እሺ አልጠፋችም፣ እንዲህ በቀላሉ አገኘንሽ እንበል። ሜሮን የምትባል ሴት መቼስ ታውቂያለሽ? የምር ሰብለ ከሆንሽ።
አዎ አውቃለሁ።
ስለ ሜሮን ደግሞ ስለ ሜሮን አሟሟት ሰብለ በደንብ የምታውቀው ነገር አለ እኔ የተባልኩት እኔ ምናልባት ያ የጠቆመኝ ሰው በቂ ማስረጃ ለእኔ ላይሰጠኝ ይችላል። ግን ለዛም ነው እኔ ውድ ተመልካቾች እንግዲህ ወደዚህ ቤት የጠቆመኝ ሰው፣ ወደዚህ ቤት ማለት አሁን ሰብለ አልጠፋችም እዚሁ ነች፣ ለምንድን ነው የውሸት መረጃ የምታሰራጨው? የሚዲያ አካልም ከሆንክ ትጠየቅበታለህ ያለን ግለሰብ ወደዚህ ቤት ሲመራኝ ችግር የለው እዚህ ቤት መጥቼ ያለውን ነገር ላረጋግጥ፣ ማን ሰብለ ከሰብለ ጋር ልትያይ ችግር የለውም ብዬ ነው እንትን ያልኩት። እስቲ ከሜሮን ጋር ምንድን ነው ትውውቅሽ?
እኔ ሜሮን በደንብ አላቃትም። መሞቷንም እንደዚሁ ነው የሰማሁት። በሞቷም ያው አዝኛለሁ፣ እንደዚሁ እንደሚያውቃት ሰው አዝኛለሁ። ከሜሮን በተሻለ እኔ ሄርሜላ ነው የማውቅ። ሄርሜላ እንዲሁ ጓደኛዬ ነች። መሞቷ እንደዚሁ ነው የሰማሁት። ምንም
ሄርሜላ ጓደኛዬ ነች።
እንዲሁ እንቀራረባለን። እንደዚሁ ያው deep ባንተዋወቅም እንዲሁ እንተዋወቃለን። ሜሮንን በዛ ነው የማውቃት። መሞቷንም እንደዚሁ ነው የሰማሁት። በሞቷ አዝኛለሁ። ሌላ ግን ምንም አውቀው ነገር የለም።
እርግጠኛ ነሽ? ታዲያ ለምን ሰዎች በሜሮን ሞት ላይ የምታውቀው ነገር አለ ብለው አወሩ? አንድ ሁለት ሰዎች እንደዛ ሲያወሩ ነበር።
አንተ ለምንድን ነው ሰው የሚያወራውን የምትሰማው? እኔ እኮ እየነገርኩ ነው አደለ? ሰብለን የሚያውቃት ሰው የሚልህን የምትሰማው ወይስ እኔ ራሴ ሰብለ የምልህን የምታምነኝ? እኔ ነገርኩ። ሜሮንን በቅርበት አላውቃትም። እኔ ሄርሜላን ነው የማውቀው። የሜሮንን ሞት ከነ ሄርሜላ ነው የሰማሁት። ሌላ ምንም አውቀው ነገር የለም። ምናልባት አንዳንድ ሰዎች የእነሱ ወንጀል መሸፋፈኛ ሊያደርጉኝ ፈልገው ሊሆን ይችላል። እኔ ምንም አውቀው ነገር የለም። ማመን ያለብህ እኔ የምልህን ነው። አንተ
ሜሮንን በአካል ታውቂያታለሽ?
አላስታውስም። ከውጭ የመጣች ሰሞን የሆነ ጊዜ ላይ ከሄርሜላ ጋር ሆኜ አንዴ አግኝተናታል፣ ግን በደንብ አልተዋወቅንም። እድሉ አልነበርም። እንዲሁ የተያየ ነው፣ እንዲሁ ብቻ።
ከሄርሜላ ጋር መች ነው የምትተዋወቁት?
ቆየት ያለ ነው ትውውቃችን፣ ግን በደንብ አንግባባም። ትውውቃችን የቆየ ነው። አብረን የተማርነው።
አብሮ አደግ ናቸው።
ዩኒቨርሲቲ ላይ አብረን የተማርነው።
ዩኒቨርሲቲ። ምን አይነት ሰው ነች ሄርሜላ?
ሄርሜላ ምን አይነት ሰው መሰለች? ብዙም ደስ የምትል ሰው አይደለችም። እኔ ነገርኩ፣ ብዙም አልቀርባቸውም። ግን አንድ ዩኒቨርሲቲ እንደመጨረሳችን ከወጣም በኋላ እንገናኛለን፣ እንደዋወላለን። ግን ብዙም ደስ አትለኝም። ይሄ ባህሪዋ ጥሩ አይደለም። እኔ እንደውም ዝም ብዬ ስጠረጥር ከሜሮን ጋር ራሱ ብዙ የሚዋደዱ አይመስለኝም፣ ዝም ብዬ ሳያቸው ማለት እና እኔም ብዙ ደስ ስለማትለኝ ብዙ አንቀራረብ። ባይገርምህ በጣም መጥፎ ሰው ነች። እኔ ለአንተ እንደዚህ በማለቴ ራሱ እኔ እንዳትታዘበኝ፣ በጣም ጥሩ ሰው አይደለችም። ከውጭ በመምጣቷ ምናምን ለእሷ ጥሩ ነገር የላቸውም።
አውቃለሁ፣ እሱን አውቃለሁ። ለሜሪ ጥሩ ነገር እንደሌላት አውቃለሁ።
ያው እንግዲህ ካወካት ሜሪን ትንሽ እኔም አንድ ቀን እንዳየኋት ቆንጆ ነች። ያው ሴት አይደለች። ሄርሚም ያው ጥሩ ነገር የላትም ለሷ። ይህንን በአይኔ ስላየሁኝ ነው። ይህንንም ስለ ያው ብዙ እንዳትታዘበኝ፣ ሄርሚ ጥሩ ልጅ አይደለችም። የኔም የቅርብ ጓደኛ ያልሆነችው ለዛ ነው።
ስለዚህ እኔንም ታውቂኛለሽ ማለት ነው።
ይቅርታ፣ እኔ እንጃ።
ሚኪያስ የሚባል ልጅ።
እኔ እንጃ፣ ወይ ማክስ ስላረክ ምናምን አላውቅም። እኔ እንጃ።
አይ ሚኪያስ እስቲ የሜሮን ጓደኛ።
ያው ጓደኛ ጓደኛ ፍቅረኛ ሳይሆን ምናልባት ሜሮንን የተቀበልኳት እኔ ነኝ። ከሜሪ ጋር እንተዋወቃለን።
እኛ ሜሪን ያገኘናት ሀገር ውስጥ ገብታ ቆይታ ነው። የሆነ ካፌ አካባቢ ጠርተውኝ ሄጄ ነው ያየኋት። ከኢትዮጵያ እንደገባች አይደለም ያገኘኋት። እና እንትን
የት ሀገር እንደነበረች ታውቂያለሽ ሜሮን?
አላውቅም። ከውጭ እንደገባች ብቻ ነው የማውቀው። አላውቅም።
ሄርሜላ አልነገረችም።
ሄርሚ ነገር
ለደንበኞቻችን ፍላጎትና ምኞት ቅድሚያ ሰጥቶ የሚሰራው ዲኤምሲ ሪል ስቴት እስከ 2 ሚሊዮን ብር ቅናሽ የተደረገባቸውን የመኖሪያ ቤቶች ከተወዳጁ የሂልሳይድ መንደር ውስጥ የመጨረሻው በሆነው የዲያስፖራ ብሎክ ላይ አቅርበንሎታል። የቤቶን 60% ክፍያ በባንክ እየኖሩበት አሊያም አከራይተውት በ20 ዓመት ቀስ ብለው መክፈል ሲችሉ ቤቶን በ8% ቅድመ ክፍያ ማለትም ባለ አንድ መኝታን በ480 ሺህ ብር፣ ባለ ሁለት መኝታን በ840 ሺህ ብር፣ ባለ ሶስት መኝታን በ980 ሺህ ብር እንዲሁም ባለ አራት መኝታን በ1.2 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። ይህም ቪዲዮ አይተው ለሚመጡ 20 ደንበኞች ብቻ እስከ 30% የሚደርስ ታላቅ ቅናሽ አቅርበን እየጠበቅኖት ነው። በ0955 689067 ላይ በመደወል የዘመናዊ መንደራችን አካል ዛሬውኑ ይሁኑ።
ድብቅ ነች ሄርሚ። ብዙ የምታወራ ልጅ አይደለችም። ግልጽ አድርጋ የምታወራ ልጅ አይደለችም ሄርሚ።
እዚህም እዛም ትላለች ነው ያልሽው። ትዳርስ አላት?
አይ ትዳር እንኳን የላትም።
አላገባችም። እናቷስ በህይወት አሉ?
አዎ አሉ አሉ። እና እንደውም እናቷ በጣም ጥሩ ሰው ናቸው። ባይገርም በጣም የሄርሚ እናት ራሱ አይመስሉም።
እየቀለድሽብኝ ነው።
በእውነት ሄርሚ እናቷ በጣም መልካም ሰው ናቸው።
እስቲ ብዙ ነጥቦችን እኔ እያስኩኝ ነው። አንድ ፎቶ ላሳይሽ። የት አለ? እስቲ ምን ውስጥ ነው ያረኩት? ይሄ የጋብቻ ፎቶ የማን ነው? አላገባችም ነው? ጓደኛዬ እኮ ባሏን እንትን ሲል ነበር፣ ሲያወጣጣ እያናፈጠ እውነቱን እንዲያወጣ ሲያደርግ ነበር።
ማን ነበር ስምን ያልከኝ?
ሚኪያስ።
በጣም
ወደዚህ አትፍሪ፣ ችግር የለውም።
ማለቴ ልትረዳኝ ትንሽ ሞክር። ሄርሚ ከባሏ ጋር ብዙ ደስተኛ አይደለችም። ማለቴ ከተጋቡ ትንሽ ቆይተዋል እና በዚህ በተጋቡበት አመታት ውስጥ ልጅ አልወለዱም እና በዛ መንገድ በትዳሯ ደስተኛ ስላልሆነች እንድናወራባት አትፈልግም። እና እባክህን በሌላ ነገር አትውሰድብኝ። ያው እሷም እንዲወራ አትፈልግም ጭራሽ ባለትዳር መሆኗን ሰው እንዲያውቅ አትፈልግም። ለዛ ነው ተረዳኝ። እኔ ልደብቅ ፈልጌ አይደለም። ያው ቢሆንም ባይሆንም ኤርሚ ጓደኛዬ ነች እና ሚስጥሯን መያዝ ስላለብኝ ነው።
ሌላስ ምንድን ነው ያዋሸሽኝ?
ሌላ ምን ልዋሽ እችላለሁ? ይህንንም እኮ ለእሷ ከመጠንቀቅ የተነሳ ነው። እባክህን ትረዳኝ ሞክር።
ማን ነበር ስምሽ? የአባትሽ ስም?
ግርማ።
ግርማ። ሰብለ ወንጌል ግርማ።
ሰብለ ወንጌል ግርማ።
አዎ ሰብለ ግርማ። ያው ሰብለ ወንጌል ተብሎ ነው የሚጠራው። ሌላ የምትነግሪኝ ነገር አለ ምናልባት?
ሌላ ምን ማወቅ ትፈልጋለህ? ጠይቀኝ። ማወቅ የምትፈልገውን በሙሉ ጠይቀኝ።
በጣም ነው የሚያስቀው። ውድ ተመልካቾቻችን ወጥመዳችን ውስጥ ነው ያስገባናት። ወጥመዳችን ውስጥ ገብተሻል።
ስለምን ወጥመድ ነው
የራሳችን ወጥመድ ውስጥ ነው የገባሽው።
ማነው ሚኪያስ፣ ስለምን ወጥመድ እንደምታወራ አላውቅም። እኔ የጠየከኝ ጥያቄ ነው በአግባቡ የመለስኩልህ።
ተሰማ የሚባለው ሰውዬ fake ነገሮችን የውሸት መረጃ እንትን አትበል። ሰብለ የምትባለዋ ሴት አለች፣ ሂድና አውራት
እኮ። እኔ ነኝ እኮ ሰብለ አገኘኝ እኮ።
እሱ በእኛ ቁጥጥር ስር ነው። እናንተ የውሸት ወሬ እንዲያወራ የመደባችሁ ሰውዬ በጣም ጎበዝ ናችሁ። እኛም በእናንተ ጨዋታ እንጫወት ብለን ነው መጀመሪያ ስመጣ ሰብለ እንደሆንሽ አምኜ ሳወራሽ የነበረው ለማወጣጣት የምታውቂውን ነገር ለማወቅ ማነሽ ምንድነሽ የሚለውን የሰብለ ፎቶ እኮ አለኝ።
ሰብለ እኔ ነኝ አልኩህ እኮ። ለምንድን ነው የማታምነኝ? እኔ ነኝ ሰብለ።
ውድ ተመልካቾቻችን እንግዲህ ጅል ነው ምን መስልሽ? ጅል ነው ምን መስልሽ? የሰብለን ፎቶ ላሳይሽ።
ለምንድን ነው እኔን የማታምነኝ? ቆይ እስኪ አናግረኝ።
ቁጭ በይ።
ቁጭ በይ።
እንዴ አገር ላይ አንድ ሰብለ ብቻ ነው እንዴ ያለው? እኔም ሰብለ ነኝ።
ቁጭ በይ። ነይ ነይ፣ ጠጋ በይ፣ ጠጋ በይ፣ አትንቀሳቀሽ። ማን የላክሽ?
እኔ ነኝ ሰብለ። ለምንድን ነው የማታምነኝ?
ስንት ብር ነው የተከፈለሽ?
ሰብለ እኔ ነኝ፣ እኔ ነኝ ሰብለ፣ እመነኝ።
ውድ ተመልካቾቻችን እንግዲህ ተሰማ የሚባለው ሰውዬ ይሄንን ሀሳብ ሲያመጣ እንደዚህ ሲለኝ እኔን እንግዲህ ሰብለ የምትባለው ሴት እኮ አለ ሲለኝ ተጠራጠርኩ የሆነ ነገር። ስለዚህ ከካሜራማኑ ጋር አወራና ይሄ ሰውዬ እየዋሸ ስለሆነ እኛም በእነሱ game እንሂድ። ስለዚህ ሰብለ የምትባለዋ ሴት ጋር ሄደን እንግዲህ interview እናደርጋለን። ምናልባት ወደነ ሄርሜላ ልትመራን ትችላለች ብዬ ስላሰብኩ ነው። አሁን ትሰሚኛለሽ? ስንት ይኸውልሽ፣ ስንት እነካሻለሁ።
እኔ ነኝ ሰብለ። ለምንድን ነው መጀመሪያ ማሰማኝ? ሰብለ እኔ ነኝ። እንዲህ ብዙ ሰብሎች እኮ ሊኖሩ ይችላሉ፣ ግን እኔ ነኝ ሰብለ ግርማዊ።
እሺ ስልክሽን ትሰጭኛለሽ?
ለምን አስፈለገ? እኔን እያወራኸኝ እኮ ነው ያለው አይደለ እንዴ? እኮ ስለ ስልኬ ለምን አስፈለገ?
ምን እንደምናደርግ ታውቂያለሽ? አሁን ሄርሜላ አምልጣለች። አንደኛው ካሜራማናችን ክዶን አምልጣለች። ስለዚህ አንቺ ደግሞ የወንጀለኛ ተባባሪ ነሽ። ከሄርሜላ ጋር ንክኪ፣ ከሄርሜላ ጋር ግንኙነት አለሽ። ይኸውልሽ ትሰሚኛለሽ?
ምንም የማውቀው ነገር የለም።
ከዚህ ነገር ጀርባ ማን እንዳለ አሁን በስነ ስርዓት ትናገሪያለሽ ማለት ነው።
እሺ።
ትናገሪያለሽ አትናገሪም? ትናገሪያለሽ አትናገሪም? ስምሽ ማን ነው?
እሺ።
ስምሽ ማን ነው?
እሺ መቅደስ ነው።
ስምሽ ማን ነው? መቅደስ ማ? መቅደስ ማ?
መቅደስ ነው ስሜ። እሺ እናገራለሁ።
ማን ነው? ማን ነው? ማን ነው እንደዚህ እንድታደርግ ያደረገሽ?
ተረጋጋ። እሺ።
ማን ነው?
ሁሉንም ነገር አስረዳሃለሁ። እሺ አስረዳሃለሁ ሁሉንም ነገር። ተረጋጋ። እሺ እነግርሃለሁ።
ይሄ አንቺ ቤት ነው ወይስ ሆን ብላችሁ ያዘጋጀችው ቤት ነው?
እሺ እነግርሃለሁ። የኔ ቤት አይደለም። እኔ ምንም አላውቀው ነገር ውስጥ ነው የከተቱኝ። እኔ ምንም አላውቅም። እነሱ ይሄን ነገር cover አድርጊልን ገንዘብ እንከፍልሻለን ብለውኝ 50,000 ብር።
ደረሰኝ አሳይኝ። ከማን እንደተላከ transaction ኑ ማየት ፈልጋለሁ።
እሺ ተረጋጋ።
አምጪ ስልክሽን፣ አምጪ ስልክሽን፣ አምጪ ስልክሽን፣ አምጪ፣ አምጪ ስልክሽን አምጪ። ክፈቺ፣ ክፈቺው።
እሺ።
የት አለ? Text ውስጥ ግቢ፣ ግቢ።
እሺ ተረጋጋ። ሁሉንም ነገር እነግርሃለሁ።
ወይ application ውስጥ ወይ text ውስጥ ግቢ።
እሺ። እባክህን አስገድደውኝ ነው። እኔ አልፈለግኩም ነበር። በቃ እንድሰራ እነሱ ስላስገደዱኝ ነው። ተረዳኝ። እኔ ፍላጎት አልነበረም።
እነማን ናቸው?
ብዙዎቹን በግልጽ አላውቃቸውም። እኔ የማውቀው አንድ ሁለቱን ነው፣ ሌሎቹን አላውቃቸው።
እኮ ሁለቱ እነማን ናቸው?
ይኸውልህ ይህን ነገር ፈልጌ አይደለም ያደረግኩት። በሰዓቱ በጣም ችግር ውስጥ ነበርኩኝ እና ወደዚህ ቦታ ሌላ ሰው አመጣኝ እና ይህን ነገር ከሰራውኝ የገንዘብ ችግሬ እንደሚቀርፉልኝ ነገሩኝ። ለዛ ብዬ ነው ያደረግኩት። ጭራሽ ሰው የሚጎዳ ነገር አልመሰለኝም ነበረ። እባክህን እባክህን ችግር ውስጥ እንዳትከተኝ። እኔ ለገንዘብ ብዬ ብቻ ነው ያደረግኩት። እባክህን።
ወደ እነሱ ትወስጂናለሽ።
እሺ እኔ ወስዳለሁ። አንተ ብቻ ነኝ ችግር ውስጥ እንዳትከተኝ በፈጠረ እባክህን ልለምን። በፈጠረ
ተነሽ ተነሽ ተነሽ፣ ቁጭ በይ ቁጭ በይ ቁጭ በይ።
ችግር ውስጥ እንዳትከተኝ እባክህን። እኔ ገንዘብ ችግር ስለነበረብኝ ነው እንደዚህ ያደረግኩት።
ስለዚህ አንድ በአንድ ማለት ነው፣ አንድ በአንድ ነው የምንይዛችሁ። አንድ በአንድ እናስራችኋለን።
እሺ እኔ ሁሉንም ነገር እነግርሃለሁ። የማውቀው ነገር በሙሉ እነግርሃለሁ። ግን እባክህን እኔን አሳልፈህ እንዳትሰጠኝ እባክህን።
ፎቶቸውን ልታሳይኝ ትችያለሽ?
እድል አልሰጡኝም ፎቶ ለማንሳት፣ አላውቃቸውም ሲጀመር።
አይመለከተኝም። የሆነ ነገር እንድታሳይኝ እፈልጋለሁ ከስልክሽ ውስጥ።
እሺ።
አሳይኝ። አይመለከተኝም። የሆነ ነገር ወደ እነሱ ሊመራኝ የሚችል የሆነ ነገር ታሳይኛለሽ።
እሺ ለመጨረሻ ጊዜ ይህን ስራ ልንሰራ ስንል ተገናኝተን አውርተን ነበር እና በሩቁ ፎቶ አንስቻቸው ነበረ። ገንዘብ ሊያስገቡልኝ ሲሉ እንድንነጋገር ጠርተውኝ ነበረ። እሱን ላሳየህ እችላለሁ።
እሺ በብዛት ከማናቸው ጋር ነው የምትገናኘው?
እኔ አብዛኞቹን አላውቅም። የበላዮቹን የማውቀው መላኩን ብቻ ነው።
ማን ነው መላኩ? መላኩ ማን ነው?
ስለ መላኩ በደንብ አላውቅም፣ ግን ስልኩ አለ።
ማን ነው?
አላውቅም። እነሱ ጋር የሚያደርሰው
እኮ ማን ነው? ምን አይነት ሰው ነው? እስቲ ንገሪኝ።
መላኩ እኛ እንደዚህ አይነት ስራ እንድንሰራ የሚያደርገን ሰው ነው።
እኔን ከእነሱ ጋር ያገናኘኝ ሰው ነው መላኩ።
ስለዚህ እሱ ነው የሚያዝሽ፣ ገንዘቡንም እሱ ነው transfer ያደረገው።
አዎ። አዎ።
ስለዚህ ምን ታደርጊያለሽ መሰለሽ፣ አሁን ስህተት እንዳትሰሪ በጥንቃቄ እንራመዳለን። ካልሆነ ማለት ነው መጨረሻሽ የት እንደሆነ ግልጽ ነው። አሁን በቂ ማስረጃ ያወራሹ እያንዳንዱ ነገር ይኸውልሽ እያየሽ ነው፣ ተቀርጿል፣ ፊትሽ እየታየ። ስለዚህ ይህንን ለህግ አካል አሳልፈን ነው የምንሰጠው። እስር ቤት ነው የምትበሰብሽው። ከወንጀለኛ ጋር ነው የተባበርሽው። በትንሹ ከ5 ዓመት እስከ 10 ዓመት ይፈረድብሻል።
እሺ፣ የምትለኝን ነገር በሙሉ አድርጋለሁ።
ስለዚህ ምን ታደርጊያለሽ መሰለሽ፣ አሁን በደንብ አድምጭኝ። መላኩ ጋር ትደውይለታለሽ። ከዛ ምነው ጠፋ ብለሽ ትቀጥረዋለሽ። ከመላኩ ጋር ሌላ ግንኙነት አላችሁ?
ኧረ በጭራሽ።
ሌላ ነገር አለ?
በጭራሽ በጭራሽ።
ወይ አንቺ ታስቢያለሽ ወይ እሱም ያስብሻል?
በጭራሽ በጭራሽ፣ እንደዚህ አይነት ነገር የለም።
እርግጠኛ ነሽ?
የእሱን አላውቅም። እኔ በጣም እርግጠኛ ነኝ። እኔ የገንዘብ ችግሬን ለመቅረፍ ነው እዚህ ስራ ውስጥ የገባሁት።
ስለዚህ ምን ብለሽ ነው የምትደውይለት መሰለሽ? ምነው ጠፋ ብለሽ ትደውይለታለሽ። ለማንኛውም ማለት ነው ትደውይለታለሽ፣ ታማልየዋለሽ፣ loud speaker ታደርጊዋለሽ፣ እዚሁ ታማልየዋለሽ። ቤት ነኝ ወይን እየጠጣው ነው አትመጣም ወይ ትይዋለሽ። እርግጠኛ ነሽ እሱ ነው አይደለ ተባባሪሽ?
አዎ፣ እኔ የማውቀው እሱን ብቻ ነው። ከኛ በላይ ያለው እሱ ነው።
ጥሩ፣ በጣም ጥሩ። ደውይለት፣ loud speaker አድርገው፣ ድምፁን ጨምሪበት፣ loud አድርጊው።
Hello።
መሌ።
ወይ አራዳ ልጅ።
እንዴት ነህ?
አለሁልሽ።
ደህና ነህ?
በሰላም ነው ግና?
በሰላም ነው። የት ነው ያለው? ቤት ብቻዬን ቁጭ ብዬ ወይን እየጠጣው ነበረ እና ሰው ፈለግኩኝ። አትመጣም?
ምን ነው?
ምንም፣ እንዲሁ ከሰው ጋር መሆን ፈልጌ ነው።
አንቺ መሰለች ቆንጆ እንዴት ብቻዋን ትሆናለች?
ምን ታደርገዋለህ ብለህ ነው? መምጣት አትችልም?
እስቲ አንቺ ጠርተሽኝ፣ ኧረ እመጣለሁ እንዴ ከች ነው ለዛውም አንቺ ጠርተሽኝ። እኔ የምልሽ ያልኩሽን ስራ እንዴት አደረግሽ? ጨረስሽው?
አዎ፣ ስትመጣ እናወራለን። አዎ፣ እየጨረስኩ ነው።
እንዲህ እንደናፈቅሽኝ ደግሞ።
እሺ ና፣ አሁኑኑ ና፣ ቤት እጠብቅሃለሁ። ና።
ለዛም በራይድ ና ከች ምለው የእኔ ቆንጆ።
እሺ እሺ፣ መላኩዬ ሰላሙን። እሺ ና፣ እጠብቅሃለሁ።
እሺ እንዳትጀምሪ ወይንሽ መጣሁ መጣሁ።
እሺ እሺ።
በጣም ጥሩ። አንድ ውለታ ዋልሽልን ማለት ነው።
እባክህን እኔን ችግር ውስጥ እንዳት
መጀመሪያ መላኩ በሰላም ይምጣ። ሌላ የምታውቂው ነገር ካለ በሰላማዊ መንገድ ከኛ ጋር ችግር ውስጥ ሳትገቢ ከኛ ጋር ለመለየት ከፈለግሽ ልክ እንዲህ እንዳሁኑ አሁንም ቢሆን እኮ ማለት ነው መላኩ መጥቶ እኛ በቁጥጥር ስር ካላዋልነው በስተቀር ነገሩን አናምንም። አርፈን ቁጭ የምንልበት ሁኔታ አይፈጠርም፣ አይኖርም። ስለዚህ ሌላ የምታውቂው ነገር ካለ ንገሪን።
እኔ ሁሉንም ነገር እነግርሃለሁ፣ ግን እዛም እዛም ማለቱን ትተህ መላኩን በእጅ ካስገባ ሁሉንም ነገር እንዳወቅኩ ቁጠር። መላኩ በጣም አቅም ያለው ሰው ነው። ሁላችንንም የሚያገኘን እሱ ነው። ሁላችንንም እንደዚህ አይነት ስራዎች እንድንሰራ የሚያደርገን መላኩ ነው። Still እንኳን ቀበሌ ቦታ እንኳን ከቀበሌ አንስተ እስከ ትልቅ ቦታ ድረስ መላኩ እጀ ረጅም ነው። ሁሉንም ሰዎች ያውቃቸዋል። ሁሉንም። ግን መላኩ ደግሞ ቀላል ሰው አይደለም። መጠንቀቅ አለብህ። ላንተም ያሰጋሃል። መላኩ በስራው ጣልቃ ከገቡበት ምንም ነገር ከማድረግ ወደኋላ አይልም። መጠንቀቅ አለብህ። ግን ልነግርህ የምፈልገው ነገር መላኩን አገኘኸው ማለት ሁሉንም ሰዎች ያስጋቸው ማለት ነው። ዋናው መላኩ ነው።
በጣም ጥሩ፣ በጣም ጥሩ። ካሜራማን ካሜራህን በተጠንቀቅ አዘጋጅ። አሁን ታጠፋዋለህ ካሜራውን። መላኩን እንጠብቀዋለን። አንድ ስህተት እንዳትሰሪ።
እባክህ። እኔ ግን ችግር ውስጥ እገባለሁ። ትልቅ ችግር ውስጥ ነው የምገባው። ግባ።
እንዴ ምንድን ነው መቅዲ? ብቻዬን አላልሽም እንዴ?
ቆይ መሌ፣
ምን እያደረግህ ነው?
መላኩ ማለት እሱ ነው።
ማን ደግሞ አንተ? ምን እያደረግህ ነው? ምንድን ነው የምረጋጋው? አንተ ማን ነህ?
ቆይ ተረጋግተን እናውራ። ቁጭ በል።
ቆይ ታውቂያለሽ?
ቆይ ቁጭ ብለን እናወራለን።
ምንድን ነው አንተ ምን እየሰራህ ነው? ከየት ነው የመጣው ሲጀመር?
መላኩ ማለት አንተ ነህ?
አዎ እኔ ነኝ።
ቁጭ በልና እናውራ።
ለምን ቁጭ ብለው? አንተ ማን ነህ? ማን ነህ አንተ? ቆይ መጀመሪያ ንገረኝ።
ጋዜጠኛ።
ቆይ ታውቂያለሽ አንቺ? ብቻዬን ያላልሽኝ እንዴ ሲጀመር?
ቆይ ተረጋጋ።
መላኩ ማለት እሱ ነው አይደለ? ቆይ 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 ቆይ፣ ጣልቃ አትግቢ፣ እኔ አወራለሁ። መላኩ አንተ ነህ አይደለ?
አዎ እኔ ነኝ።
ጋዜጠኛ ሚኪ ነኝ።
እንዴ አንቺ ድመት፣ እኔ ሸመጠልሽ። ቆይ እገልሻለሁ። ከማን ጋር ልጣልሽ? አላወቅም። እገልሻለሁ እኮ አሳይሻለሁ። እሺ ልቀቀኝ። አንተ ቆይ እገልሃለሁ። እሺ አንቺ ውሻ ካልሽኝ እኔ ከማን ጋር እንደተጣላሽ አላወቅሽም። እሺ ቆይ አሳይሻለሁ። ሲጀመር ታውቂኛለሽ ደግሞ። እሺ አንተ ቆይ ከማን ጋር እንደተጣላ አላወቅም። ሲጀመር አንተ መላኩ ማለት ማን እንደሆነ አላወቅም። አንተ ማን ሲጀመር አንተ መላኩ ማን እንደሆነ አላወቅከኝም። ሲጀመር እሺ እገልሃለሁ። እሺ
ምንም አታመጣም። ይኸውልህ ብቻችንን አይደለም።
እገልሃለሁ። አንቺ ውሻ ዞር በይ። እገልሃለሁ።
አስገባቸው። ና ና ና ና፣ ጋርዶቹን አስገባቸው።
አላወቅሽም አንቺ።
ከታርጎ አንዴ ጋርዶቹን አስገባቸው።
አሳይሻለሁ። አንገትሽ ቆርጬ ነው የማስቀምጥልሽ። ወይኔ ወይኔ ገደለኝ። ምንድን ነው? ኧረ ገደለኝ። ህግ ባለበት ሀገር ጭራሽ እንዲህ ለአምስት ሊገልኝ። ወይኔ ወይኔ ገደለኝ። ህግ ባለበት ሀገር ምንድን ነው እንዴ? ኧረ እርዱኝ።
መቅደስ፣ አሁን ለእኔ ነገርሽኝን ነገር እሱም መጥቷል፣ እሱ ፊት ትናገሪያለሽ ማለት ነው።
አንቺ ምንድን ነው የነገርሽው?
ሁሉንም ነገር ነግራኛለች፣ ግን ማረጋገጥ ፈልጋለሁ አንተ ፊት ማለት ነው።
ምንድን ነው? ምን ሁሉም ነገር ማለት?
እያደረጋችሁ ያላችሁትን ሁሉንም ነገር ነው የነገርኩት። እኔንም ያደረከኝን ጭምር ነው የነገርኩት።
አንቺ ችጋራም ለማኝ፣ ይሄ ሁሉ አድርጌልሽ አንቺ በቀን አንድ እንጀራ እንኳን መብላት እስከሚያቅትሽ ድረስ ለማቅሽ።
ይኸውልሽ መቅደስ ይገባኛል። አሁን እስኪ ተረጋግተሽ እንትን ለማለት ሞክሪ። ይኸውልሽ እኛ የአንቺን ደህንነት እናስጠብቃለን። ቤተሰብም ካለሽ even አንቺ ብትታሰሪ እንኳን የሆነ ነገር ብትሆኝ እንኳን ቤተሰብሽ አንድ ነገር እንዳይሆን እኛ የአንቺን የቤተሰብ ደህንነት እናስጠብቃለን። በእነሱ በኩል መላኩ ከአሁን በኋላ በእኛ ቁጥጥር ስር ነው።
መላኩ ክፉ ሰው ነው። አንተ አታውቅም።
አድምጭኝ።
መላኩ በጣም ክፉ ሰው ነው።
እሱ ምናልባት እሱ አሁን በእኛ ቁጥጥር ስር ነው። ውድ ተመልካቾች እኛ እንግዲህ እናንተም ብዙ ጊዜ ትሉናላችሁ፣ በቂ guard በቂ የሰው ኃይል ይዛችሁ ተንቀሳቀሱ ትሉናላችሁ። ዛሬ እንግዲህ ከበቂ በላይ የሰው ኃይል አራት guard ኦችን ነው ይዘን የመጣ ነው። እኔ ያለው ከ guard ኦች ውጭ ካሜራማን አለ፣ ከካሜራማኑ ጋር አንድ የመጣ ጓደኛ አለ። ስለዚህ መላኩ ዛሬ የትም አትሄድም። ግን ምናልባት መላኩ ቅድም እጁ ረጅም ነው፣ መላኩ ብዙ ሰው ያውቃል ስትይ ነበር።
አንቺ
አድምጠኝ፣ ጣልቃ አትግባ።
ምንድን ነው የነገርሽው?
ስለዚህ ማለት ነው ይኸውልሽ የአንቺ ቤተሰቦች ወደ ሌላ ቦታ እንዲሄዱ እናደርጋለን። አንቺ ብቻ የምታውቂውን ነገር ተናገሪ፣ የምታውቂውን ነገር ጣልቃ አትግባ።
እኔ ሁሉንም እናገራለሁ፣ ሁሉንም ነገር እነግራለሁ። ግን መላኩ ክፉ ሰው ነው፣ ይገለኛል። መላኩ በጣም ክፉ ሰው ነው፣ አታውቀውም። ይገለኛል መላኩ። መላኩ በጣም እጀ ረጅም ሰው ነው። ሁሉንም ሰው ነው የሚያውቀው፣ ከትልቅ እስከ ትንሽ ሰው ነው የሚያውቀው። መላኩ ይህም ብቻ አይደለም ህገወጥ ስራ የሚሰራው፣ ብዙ ህገወጥ ስራ ይሰራል።
አንቺ ምንድን ነው የምትቀባጥሪው?
ለምሳሌ
ምን እያልሽ ነው? ታውቆሻል?
ለምሳሌ ሴቶችን ለባለ ሀብት ያቀርባል።
ወይኔ መላኩ፣ አንቺ ምን እያልሽ ነው?
ሁሉንም ነገር ነው የምናገረው መላኩ፣ ሁሉንም ነገር ነው የምናገረው።
አምኜሽ ነበር እኮ እኔ።
ዝም በል በቃ፣ የመጣው ነገር ይምጣ። እኔ ከዚህ ችግር ውስጥ መውጣት ነው የምፈልገው። ሁሉንም ነገር ነው የምነግራቸው።
አንገትሽን ቆርጥሽ ታውቂኛለሽ።
ዝም በል፣ ስነ ስርዓት፣ ዝም በል። ይኸውልህ እሷ ፊት ይኸውልህ አትዛት፣ ምንም አተብት።
በቃ ችግር ውስጥ ነው የምገባው። እስኪ ተመልከተው ምን እንደሚያክል። እስኪ እጁን ወይን ሰውዬ ይገለኛል እኮ።
ገና እገልሻለሁ። አንገት ገና አንገት ቆርጬ ለውሻ ምሰጥሽ። እሺ አንቺ ከሀጂ ይሄ ሁሉ አድርጌልሽ። ኧረ በእናትህ አንዴ፣ ኧረ አለቀኝ።
እናስወጣት። ና አንዴ፣ ና ካሜራማን፣ አንቺ ውጪ ከካሜራማን
ማነው እንኳን አላወቅሽኝም። እሺ መላኩን ስሚ።
አንዴ ና ና ና ና cut አድርገው ካሜራውን።
እሺ፣ ኧረ
ውድ ተመልካቾቻችን እኛ እንግዲህ ሰብለ ነኝ ያለችው ግለሰብ ማለት መቅደስ እሱ ፊት ሆና እንድታወራ ያደረግ ነው። እንግዲህ እሱ እንዲመታት አስበን ወይም ደግሞ እንዲጨቃጨቁ ፈልገን አይደለም። ምናልባት እሱ ፊት ለማፋጠጥ ነው የምትነግረንን እውነት ምንም ማድረግ አልቻልንም። ሁለቱን አንድ ላይ አስቀምጠን interview መቀጠል አልቻልንም። እንግዲህ መላኩም ምን ተማምኖ እንደሆነ ፈጣሪ ነው የሚያውቀው። በጣም እያስቸገረን ነው። አታስብ፣ አታስብ፣ ያለህን እድል ተጠቀም።
ምን መሰለህ፣
በደንብ አስቸግረን።
እኔ ህጋዊ ሰው ነኝ። እኔ የሁሉ ወንድሜ፣ እኔ ሁሉ ሰው እዚህ ሰፈር የሚያውቀኝ በቃ በጨዋነት ነው። ሰው እረዳለሁ ምናምን የተቸገሩ ምናምን እኔ አስተምራለሁ። ብዙ ሰው እንዳለ በእንትን ነው የሚያውቀኝ። እኔ በቃ ጥሩ ስነ ምግባር ያለኝ ሰው ነኝ እኔ። እና ምን መሰለህ፣ ማንም መጠየቅ ትችላለህ።
ይኸውልህ
ስለኔ አሁን ከጠየቁ መልአኩ ማንም ብሎ ከጠየቁ በቃ የሰፈራችን አባት ነው የሚሉ በቃ ሁሉንም ከዛ በላይ።
አንተን እንዴት እንደጠራንህ ግን ታውቃለህ?
እኔ አላውቅም። በቃ ና አለች አጋጣሚ ብቻዬን
Loud speaker አድርገን እዚህ ሲቀረጽ ነበር እያንዳንዱ ነገር።
እሺ
እኔ ነኝ ወይን እየጠጣው ነው ብለሽ ጥሪው ያልኳት።
ኧረ ይሁን ምን አይነት ልጅ ናት?
Loud speaker አድርገን ይኸውልህ እኔ ነኝ ያስደወልኳት። Loud speaker አድርገን
ሲጀመር ብቻዬን ነኝ ና ነው እኮ ያለችኝ።
ልበላ ነበር አንተ?
መብላት ሳይሆን በቃ ሁል ጊዜ ልረዳት ነበር የመጣሁት። ምንድን ነው ብቻዬን ነኝ ና በቃ ደብሮኛል ምናምን ስላለችኝ እኔ ደግሞ የሆነ ነገር የሚያስፈልጋት ነገር ይኖራል ምናምን ብዬ የተወሰነ ገንዘብ ልሰጣት ነበር የመጣሁት።
በጣም አይደል? ገንዘብ እኮ transfer አደረክላታ 50,000 ብር አየሁት እኮ።
እና ለሁሉም ነው የምረዳው እያልኩ የለም እንዴ? ለሰፈሩ ሁሉ ነው የምረዳው።
ከየት ነው የምታገኘው? አንተ የገቢ ምንጭ ምንድን ነው?
እኔ ደላላ ነኝ።
ደላላ?
አዎ የድለላ ስራ ነው የምሰራው እኔ። እና የሆነ ነገር በቃ አሪፍ አሪፍ ቦታ ስለምሰራ ትላልቅ ቦታዎችን ነው የምሰራው እኔ። እና የሰፈሬ ሰው ደግሞ የሰፈር ሰው ሲቸገር አንተ እንዲህ አያስችለኝም። እኔ የሰፈር ሰው እየተቸገረ ብቻህን ብቻ በዚህ ሰዓት ደግሞ ብቻውን የሚበላ ሰው የለም ማለት።
ታስታውቃለህ። ይኸውልህ በቃ በቃ ቀልድና ጨዋታውን አቁም። አሁን ማለት ነው አንተን የሚያዝ የበላይ አካል እንዳለ ራሷ መቅደስ ነግራኛለች። ባትነግረኝም መገመት ቀላል ነው። ስለዚህ
ምን ብላ ነው የነገረች?
አድምጠኝ፣ አትጩህ። አንተን የሚያዝ የበላይ አካል ማነው?
የምን የበላይ አካል ነው ሲጀመር?
ሰብለስ የምትባለው ግለሰብ የት ነች?
ኧረ ሰብለ የሚባል ነገር እኔ አላውቅም። እየነገርኩ ነው ወንድሜ፣ የድለላ ስራ ነው የምሰራው እኔ። በቃ ጠዋት ገብቼ ማታ ነው፣ ጠዋት ወጥቼ ማታ ነው የምገባው።
አንተ ነህ ተሰማን እዛ የቀጠርከው?
ሲጀመር ተሰማ ደግሞ ማን ነው? አቺ ልጅ እብድ ናት እኮ ሲጀመር፣ አእምሮዋ እኮ ልክ አይደለም። እያየሃት የለም እንዴ? እኔ ነው እኮ ሐኪም ቤት ምናምን ወስዳት እኔ ማሳከማት እኔ ምረዳት፣ በቃ cover ሁሉ cover በቃ የቤት ወጪ ምናምን cover ማድረግላት እኔ ነኝ። እንዴት እሷ ታምናታለህ ሲጀመር?
ለማንኛውም ማለት ነው ከአሁን በኋላ ይሄ ፖሊስ ጋር ምናምን አይደለም እምልህ፣ እኛ ትንሽዬ መጋዘን ነገር አለች።
የምን መጋዘን ነው? ምን እያልክ ነው ደግሞ አንተ?
በመኪና ነው የመጣ ነው። በገመድ እናስራለን። መኪና ውስጥ አድርገን አፍህን ምናምን ነገር እንዳትጮህ ጭንብል አድርገን ነው እንትን የምንልህ።
ህግ ባለበት ሀገር እንደዚህ አይነት ወንጀል
ህግ ያስጥል እንደሆነ እናያለን እኮ፣ ህግ ያስጥል እንደሆነ እናያለን።
እንዴት
ህግ የምትል ከሆነ ማለት ነው በህጋዊ መንገድ እንሂድ። ሲቀጥል ደግሞ ልንገርህ፣ አድምጠኝ።
ወንድሜ ተረጋጋ እስኪ መጀመሪያ። ምንድን ነው የፈለከው ከእኔ?
አድምጠኝ።
ምንድን ነው የሰማኸው?
የፈለግኩት ሲሆን የበላይ አካል ማን ነው?
የበላይ አካል የሚባል የለም። እኔ ራሴ የበላይ አካል ነኝ። ምንድን ነው? እኔ ራሴ በቃ ራሴ ሰርቼ የምኖር ሰው ነኝ። የምን የበላይ አካል ነው?
ችግር የለውም።
ምንድን ነው ያለችው ሲጀመር እሷ?
ችግር የለውም። እኛ ከዚህ በፊትም ታስታውሳላችሁ ውድ ተመልካቾች፣ የገዛ አክስቴ እኔ ላይ ብዙ ነገር ስታረግ እንደዚህ ትንሽዬ መጋዘን አለችን። እዛ እናስገባለን፣ እናስራለን፣ ቆልፈንብን እንወጣለን። ከዛ ከሰዓታቶች በኋላ እንከፍተዋለን።
ምን እናንተ ወንጀለኛ ናችሁ እንዴ?
ያኔ
ልታፍኑኝ ነው? ብር ምናምን ብር አለው ምናምን ሰምታችሁ ነው?
ልናፍን ነው ካንተ ጋር ማለት ነው። እንደውም እንደዚህ እውነቱን ንገረን አትንገረን ብለን አንዳረቅ።
ህግ ባለበት ሀገር በጉልበት እንደዚህ ማሳመን ተገቢ ነው እንዴ?
ካንተ ጋር አንዳረቅም። ህግ ያስጥል እንደሆነ እናያለን ማለት ነው። በሩን ክፈትልኝ፣ ና ጥራቸው።
ኧረ በእናትህ፣ ኧረ በእናትህ፣ ኧረ በእናትህ፣ እሺ፣ ና እንነጋገር መጀመሪያ በእናትህ።
ና፣ ና፣ ና፣
የት ነው የምንደርሰው?
ውድ ተመልካቾቻችን እንግዲህ ከሰዓታቶች በኋላ ተመልሰን መጥተናል። መላኩ የተባለውን ግለሰብ እንግዲህ ከዚህ ወንጀል ጀርባ ነገሮችን ሲያቀጣጥል የነበረው ዋናውን ሰው በቁጥጥር ስር አውለነዋል። አንቺም እጣ ፍንታሽ እንደዛ ነው። አዝናለሁ። ምንም ማድረግ አልችልም።
እንዴ ለምን
ምንም የምተባበርሽ ነገር አለ? ምንም የምተባበርሽ ነገር የለም። ይቅርታ፣
ቃል ገብተህልኝ ነበር እኮ።
ቃሌን አፈረስኩ።
አዝናለሁ። ይኸውልሽ አንቺ ራሱ በዚህ ሰዓት ማለት ነው፣ በዚህ ሰዓት ማለት ነው ልንገርሽ፣ ማንንም ሰው አላምንም። ባልደረቦቼንም ማለት ነው ግዴታ ሆኖብኝ ነው ማንንም ሰው አላምንም።
ቃል ገብተህልኝ ነበር እኮ መላኩን አሳልፈሽ ከሰጠሽኝ
አልገባሽም መሰለኝ፣ አልገባሽም መሰለኝ። እኛ ያለንበትን ሁኔታ አልተረዳሽም። ይኸውልሽ ትልቅ ስህተት ነው የሰራሽው። የሰራሽው ስህተት ደግሞ ማለት ነው መጀመሪያ በገንዘብ መገዛትሽ፣ ግን ከዛ የበለጠ ማለት ነው ለጊዜው ጊዜያዊ ማረፊያ ውስጥ የምናስገባሽ ማለት ነው አንዳንድ ያላመንኩሽ ነገሮች አሉ። መላኩ በስነ ስርዓት ቃሉን እስኪሰጥ ድረስ አንቺም እዛ መጋዘን ውስጥ ነው የምትቀመጥ።
ኧረ በፈጠረ እኔ ልጅ አለኝ፣ ተባበረኝ እባክህን፣ ችግር ውስጥ አትክተተኝ።
ምክንያቱም
እኔ አዎ።
ልጅ ያለኝ ነው ያልሽው? እንደዚህ መዋሸት ጀመርሽ? ይኸውልሽ መቅደስ መቅደስ መቅደስ፣ ይኸውልሽ ትሰሚኛለሽ? መላኩ ቃሉን እስኪሰጥ፣ ምክንያቱም አንቺም እየዋሸሽ ሊሆን ይችላል። ስለዚህ
ሁሉንም ነገር እኮ ነገርኩ። መላኩን ሳይቀር እኮ አሳልፌ የሰጠው። እሺ በለኝ በቃ እኔን እርዳኝ። እኔ እየረዳው ነው አይደል? ችግር ውስጥ ገብቼ መላኩ እንዴት እንደሆነብኝ እኮ ቅድም አይተሃል። እኔ እኮ ችግር ውስጥ ነው ያለሁት አሁን።
ከመላኩ በላይ ስንት አለቆች አሉ? መላኩ እኮ የመጨረሻው አለቃ አይደለም።
በጣም ብዙ ናቸው።
ሲቀጥል ደግሞ መላኩ ያልነገሩን ሁለት ነገሮች አሉ። ምናልባት አንቺ ሀሳብሽን ከለወጥሽ የእስር ጊዜሽን ማሳጠር ከፈለግሽ አሳውቂን። ሰብለ የት እንዳለች ወይም ደግሞ ከመላኩ በላይ ያለውን አለቃ ትነግሪናለሽ።
እኛ ምንም የምናውቀው ነገር የለም ስለሱ። እንድናውቅ ራሱ እኮ አይፈቀድልንም።
ይኸው ዛሬ በጣም ብዙ ነገሮችን ገለናል፣ ውድ ተመልካቾች፣ ብዙ ነገሮችን ሰርተናል። ስለዚህ በሰላማዊ መንገድ ነው የምንለያየው፣ በሰላማዊ መንገድ።
እኮ እኔ የማውቀውን ነገር እኮ ምንም ሳላስቀር ነው በሙሉ የነገርኩ። እያየኝ እኮ ነው ራሴን ችግር ውስጥ ከትቼ እኮ ነው የነገርኩ። መላኩ እንዴት እንደሆነ እያየሁ አልነበር እንዴ? እያየሁ ነበር እኮ እንዴት እንደሆነ መላኩ። ምንም ነገር ያስቀረሁት የለም፣ ሁሉንም ነው የነገርኩ። የነ መላኩን አለቃ እኛ ማወቅ አንችልም፣ ብንፈልግ ራሱ ማወቅ አንችልም። እንድናውቅ አይፈቅዱልንም። ተረዳኝ እባክህ፣ እኔን ችግር ውስጥ አትክተተኝ።
አሁንም ቢሆን ካሜራ ያበራሁት ቀጥታ ጊዜያዊ ቦታ ወደምናስቀምጥሽ ቦታ ከመውሰዴ በፊት ለተመልካች ያለውን ነገር ላሳውቅ ብዬ ነው እንጂ አዝናለሁ።
እባክህን ችግር ውስጥ አትክተተኝ። እኔ ልጅ ያለኝ በቃ ልለምን በፈጠረ።
ልጅ እንደሌለሽ አሳምረን እናውቃለን። ይኸውልሽ ተነሽ መቅደስ፣ ዞር በይ፣ ዞር በይ። ይኸውልሽ እግሬ ላይ አትውደቂ። ተነሽ ተነሽ
በለኝ በቃ ችግር ውስጥ አትክተተኝ። እባክህን ችግር ውስጥ አትክተተኝ።
ይኸውልሽ ቀና በይ እስኪ አንዴ አንዴ አውሪኝ እስኪ ቀና በይ። እንደ መላኩ አይነት ሰው መስልሻለሁ። እኔ ሜሪ ማለት ለእኔ ብዙ ነገር የሆነች ሴት ነች። ገብቶሻል? በእሷ ምክንያት ሀዘን ውስጥ ነበርኩ። የሚቆጨኝ፣ የሚያንገበግበኝ፣ የሚጸጽተኝ ብዙ ነገር አለ። ራሴንም እየወቀስኩ ነው እስካሁን። የእኔ ነፍስ የሜሮንን ገዳይ ሳታገኝ አታርፍም።
እኮ እኛ እኮ እየረዳን ነው በምንችለው አቅም አይደል እንዴ? ይኸው ዛሬ እኮ መላኩን አሳልፌ ሰጠው።
ይኸውልሽ መላኩ ቅድም አንቺ ሴት ስለነበርሽ በስልክ ተታሎ በቀላሉ መንገድ መጥቷል። እኔ ደግሞ አሁን አንቺ ሴት ስለሆንሽ ስላለቀሽ እዚህ ጋር ሌላ ነገር ብትይ ራሱ ምንም የሚፈጠር ነገር የለም። ምንም ማለት ነው። ምንም የሚፈጠር ነገር አይኖርም። እንደራደር ብትይ ምን ብትይ ምንም የሚፈጠር ነገር አይኖርም። ቀጥይ፣ ተነሽ እባክሽን። ይኸውልሽ ሳንጫጫው አትንኪ፣ አትንኪ፣ አትንኪ።
ስትል ተወኝ። ሁሉንም ነገር ነገር
ይኸውልሽ ልጅ እንደሌለሽ እናውቃለን። አትዋሺ።
እሺ በቃ ተባበረኝ።
ካሜራውን አጥፏ። እኔ ውሰዷት፣ እኔ አልነካትም።
እባክህን እሺ በል።